ሰላም ሰላም ወገኔ፣ እንደምን አላችሁ ወገኖቼ? እንዴት ነው እንዴት ነው? ዛሬ እንግዲህ ጓደኞቼ ሳላሰበው እንግዲህ አንድ ቀረጻ ሊያስቀርጹኝ ነው።
ይጀመር ፍፄ፣ ግዴታ ነው፣ ግዴታ ነው። ሀገር የሚጠቅም ነው።
ይሄን ቪዲዮ እንግዲህ ለፍጹም አስፋው አድርሱልኝ ብለው ነው። በነገራችን ላይ እዚህ ብቻ አይደለም፣ ኢትዮጵያም ሳለው በጣም ብዙ ሰው ይጠይቀኛል። ስለዚህ በጣም ብዙ ሰዎች የሚነግሩኝን የሚጠይቁኝን ነገር ለፍፄ አደርስልን ብለውኛል። ፍፄ የእኔ እጅ የለበትም። ይሄን መልእክት ሰዎች ለፍፄ አደርስልኝ እያሉኝ ስለሆነ ለአንተ ላደርስ ነው ይሄን ቪዲዮ የሰራሁት። ፍጽዬ ቡና እየጠጣህ ብታየው ደስ ይለኛል። እኔ ቡና እየጠጣሁ ነው የሰራሁት ወንድም አለምዬ። Miss, silent kids, silent.
Miss.
Go and tell miss.
Hello miss.
ወገኖቼ ተሰቃይቼ ሞትኩላችሁ። እኔ ተጫዋች ነኝ። እንግሊዘኛ የሚነገርበት ቤት መጥቼ ተሰቃይቼ ታፍኜ ሞትኩ። ልጆቹም እንግሊዘኛ ተንከባካቢያቸው እንግሊዘኛ ነው የምታወራው። እኔ ዝም ብዬ go cup ነው በቃ። ለማንኛውም ይመቸኝ። ከመልእክቱ በፊት ግን ትንሽ ስለ ፍፄ ብነግራችሁ ደስ ይለኛል። ጓደኞቼ ለእናንተማ በሚገባ ትንሽ ልንገራችሁ። መጀመሪያ እኔ ፍፄ ጋር ያው ፍፄ ማለት ለእኔ ወንድሜ ነው። እውነቱን ለመናገር የመጀመሪያ ትልቅ ወንድሜ ማለት ፍፄ ነው። ማለዳ ኮከቦች በጣም የታወቅኩበት። በነገራችን ላይ ኧረ ቆይ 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 ወገኖቼ፣ ወይኔ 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 ሳልነግራችሁ ጓደኞቼ ራሱ ማለት ነው ያ ሰይጣኑኝ የሰራሁበትን ስራ አያውቁትም። ልጁን ያደንቁታል፣ እኔን አያውቁኝም።
ቾርቦንቶ ባቺ ቦፎ ፒካቹ ሮማንቲቲሲ አብሮ መዋል እንዲህ ያናንቃል።
እና ይኸውላችሁ ጓደኞቼ ራሱ ማለዳ ኮከቦች ሰይጣኑን የሰራው ልጅ ፖ ይላሉ። ዝም አልኩኝ እኔ እኮ ነኝ እላቸዋለሁ። እኔ እባክህ እባክህ አትቀልድ። ማለዳ ኮከቦች ላይ ቼባቼ ቻፔሼ እንዴት ነው የጠገብከው ወዳጄ የሚለውን እኔ ራሱ የሚመቸኝ ስራ እኮ ነው የመጨረሻ። እና ለማንኛውም እኔ ነኝ ወገኖቼ፣ በዚህ አጋጣሚ እኔ ማለዳ ኮከቦች ለመወዳደር መጣሁና ተወዳድሬ ከጨረስኩ በኋላ ከክፍለ ሀገር ነው የመጣሁት። ስለዚህ መመለስ አልፈልግም። ውድድሩ በየወሩ ልዩነት ምናምን ስለሆነ የሚካሄደው ወደ ክፍለ ሀገር መመላለስ አልችልም። እዚህ ነው መኖር ያለብኝ። እንዳልኖር ደግሞ ስራ የለኝም በሰዓቱ። ብቃቴን ስላየ ለፍፄ ነገርኩት። ፍጽዬ በቃ እኔ የክፍለ ሀገር ልጅ ነኝ፣ ወደ ክፍለ ሀገርም አልመለስም፣ ስራ ፈልግልኝ አልኩት። ከዛ ትምህርት ቤት ነበረው ማለዳ የጥበባት ማሰልጠኛ የሚል ትምህርት ቤት ነበረው። አዎ ሽሮ ሜዳ መንገድ ላይ። ከዛ በኋላ ማሚን አናግራት አለኝ ማለት ነው። ትምህርት ቤቱ ስራ አስኪያጅ ሆና ትሰራ ነበረ ማሚ። በነገራችን ቦጋለች አደፍርስ፣ እውነት ማሚ እወድሻለሁ የኔ እናት፣ በጣም ምርጥ ሰው ምርጥ ሰው ማለት ነው። እና ሄድኩኝና ማሚን አናገርኳት። ማሚ እኔ በቃ ስራ የለኝም ስላት የኔ እናት፣ የኔ ልጅ፣ የኔ አንበሳ፣ የኔ ልጅ አለችኝ ማሚ ማለት ነው። በቃ በጣም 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 አንጀቷን በላኋት። እሷም እንደው አመላለሷ አንጀቴን በላችኝ። እሺ ችግር የለውም አለችኝና ተቀጠርኩ ስራ ማለት ነው። ፍፄ ጋር በቃ እንደ ትንሽ ወንድም ሆኜ already 2 ዓመት ሰርተናል። እንግዲህ አስብ አንድ ቢሮ ውስጥ ማለት ነው። እኔ ያው በቃ እየተላላኩኝ ለፍፄ ትምህርት ቤት ውስጥ ያለውን ነገር በአጠቃላይ በመቆጣጠር በመላላክ እሰራ ነበር ማለት ነው። ከዛ በኋላ ቀረጻ ሲኖር ደግሞ production ላይ አግዛለሁ። ስራ ጀመርኩኝ እና ፍፄ ምን ይለኝ ነበር መሰለህ? እጁን ሳስታጥበው ማለት ነው። እጁን ሳስታጥበው ልክ እጁን ይታጠብና አማን ትልቅ ደረጃ የምትደርስ ልጅ ነህ ይለኛል። አይ ፍፄዬ አባቴ። ፍፄ በነገራችን ላይ ሽሮ ይወዳል ታውቃለህ? ሽሮ ነው የሚወደው ፍፄ። ፍፄ ሽሮ በጣም ይወዳል። የፍስክ ቀን ከሆነ ደግሞ ቦዘና አንጣጣል ያለችባት እሷን ነው የሚወደው። ቁርጥ ምናምን አይወድም ፍፄ በነገራችን ላይ። ይሄ ስጋ ምናምን፣ ይሄ ጥሬ ስጋ ምናምን እንዴ ጥሬ ስጋ ካመጣለት ምንድን ነው የአንበሳ ምሳ ነው የሚልህ። አንበሳ ምን ይብላ? ምንድን ነው አንበሳ ምን ይብላ? ኧረ ተመቼ። ከዛ ማኪያቶ ይወዳል።
ማኪያቶ አመጣለታለሁ። ልክ ቀድሞ እሱ ሊመጣ ሲል አማን እየመጣው ነው ሲለኝ እኔ ቦዘና ምሳው ተዘጋጅቶለት ማኪያቶ በፔርሙዝ አዘጋጅለታለሁ። እሷን ይበላል፣ ይጠጣል። በቀን አንዴ ነው by the way ፍፄ ብዙ እንደዚህ ምግብ የሚበላ ሰው አይደለም። የሚገርም ነገር ማለት ነው። እና በቀን አንዴ አንድ ነገር ከበላ ብዙ እንትን አይልም። ምን ገጠመኝ ላጫውት መሰለ፣ ቆንጆ RAV4 መኪና አለችው እና ውስጧ የመኪናዋ ሽታዋ ልነግርህ አልችልም ፋሲል፣ እንደው ምን አይነት ሽቶ እንደሚቀባት ፍጽዬ፣ እንደው እሷን መኪናህን የምትቀባትን ሽቶ ብትነግረኝ በጣም ደስ ይለኛል። እኔ ሽቶዋን እገዛለሁ፣ አንተ መኪናውን ትገዛልኛለህ። አይሻልም ፍጽዬ? እኔ ሽቶውን እችላለሁ፣ እውነት እችላለሁ። እና ልክ እሱ ቢሮ ሲዘልቅ ላፕቶፕ አምጣልኝ ይለኛል። ላፕቶፕ ከኋላ ነው የሚያስቀምጠው መኪና ውስጥ። ስለዚህ ላፕቶፕ ወይ ሌላ አንዳንድ እቃ መኪና ውስጥ ካለ እኔ እወርድና ይዤለት እዘልቃለሁ ማለት ነው በሊፍት። እና መኪናዋን ክፍት ሳረጋት እቃ አምጣ ብሎኝ አንዳንዴ ጋቢና ገብቼ ቁጭ እላለሁ ዝም ብዬ። እና በሱ መኪና መሄድ ማለት ነው በጣም ነው የምፈልገው፣ በጣም ነው የምፈልገው። እና አንድ ቀን ምን አደረኩ መሰለህ? የእኔ ቤት 6 ኪሎ መነን አካባቢ ነው። እሱ ደግሞ በዛን ሰዓት የሚኖረው ቦሌ አካባቢ ነበረ፣ መስቀል ፍላወር አካባቢ ይኖር ነበረ። ከዛ አንድ ቀን ተማሪዎቹ 11 ሰዓት ተኩል ምናምን ጨረሱ ትምህርት። ከዛ ፍፄ ልክ ከቢሮ ሊወጣ ሲል ስልክ ሲያወራ ሰማሁት። በቃ መጣው፣ እሺ መጣው ምናምን ሲል ሰማሁት። ስለዚህ እኔ ፕላን አቀድኩ ማለት ነው። ዛሬ በዚች መኪና ፍፄ ጋር ለመሄድ ዘዴ ማዘጋጀት አለብኝ አልኩኝና ልክ ስሸኘው በቃ ፍፄ ወይ እኔንም ትሸኘኛለህ አልኩት። እንዴ እዚህ ሰፈር አይደለህ እንዴ አለኝ። አይ አይ ቦሌ አንድ ጉዳይ አለኝ አልኩት ማለት ነው። እሺ ግባ አለኝና በዛች RAV4 ቦሌ ድረስ ሄድኩኝ ማለት ነው። ስመለስ ምን ቢፈጠር ጥሩ ነው? እዛ እስክደርስ ድረስ አንዳንድ የቦሌ መንገድ ማታ አካባቢ ዝግ ነው ካስተዋልክ ፋሰ ዝግትግት ብሎ እዛ ስንደርስ 2 ሰዓት ተኩል ሆነ። ስመለስ ማለት ነው ድብልቅ ያለ ዝናብ ጥሎ ታክሲ ጠፍቶ በምን ልመለስ ወደ 6 ኪሎ? ከቦሌ 6 ኪሎ በእግሬ። አሁን ወደ መልእክታችሁ ልምጣ እና በጣም ብዙ ሰው እኔን ሲያገኘኝ ማለዳ ኮከቦች ለምንድን ነው የተቋረጠው? አማን ኧረ ፍፄ ንገርልን፣ ኧረ ፍፄ ንገርልን ይሉኛል። ዛሬም እናንተ እንግዲህ በጨዋታ መሀል እባክህ ንገርልን ስትሉኝ እንደውም ያው አንዱ ጓደኛችን ነው በቃ ይሄን ቪዲዮ ሰርተህ ካልነገርከው አላምንም ሲለኝ ነው ቪዲዮውንም የሰራሁት። ማለዳ ኮከቦች ትንሽ ነገር ልንገራችሁ፣ እኔ የማውቀውን ነገር ልንገራችሁ። ማለዳ ኮከቦች እንግዲህ እናንተም እንደምታውቁት በጣም ብዙ ልጆችን የወጡበት በጣም ትልቅ ተወዳጅ የቴሌቪዥን ፕሮግራም ነበረ። እኔ ባየሁት ግን ኢትዮጵያ ውስጥ እንደዚህ በጣም ይሄ value የሚጨምር ነገር ማለት ትውልድ የሚቀርጽ ነገር፣ ቁም ነገር ያለው ነገር ብዙ ጊዜ በስፖንሰር አይደገፍም ካስተዋላችሁ ማለት ነው። ይቅርታ አድርጉልኝና እና በጣም ብዙ ጊዜ ፍፄ ከኪሱ እያወጣ ሁሉ ነበረ ማለዳ ኮከቦችን የሚሰራው፣ እውነቱን ለመናገር ማለት ነው። አብሬ ስለሰራው ስለማቅ ማለት ነው። እና በጣም ከባድ ነው፣ እንደሚታሰበው አይደለም ነው ምልክ። መጨረሻ ላይ ግን እሱ ለመተው ፍላጎት ኖሮት ሳይሆን ካስታወስክ ፋና ላምሮት የሚካሄድበትን መድረክ እንትን 4 ኪሎ አካባቢ ያለውን ፍፄን ያስገነባው by the way ለማለዳ ኮከቦች ማለት ነው። የሚገርም ነገር ያንን የሚያምር ስቱዲዮ አስገንብቶ እየተከታተለ ማለት ነው ጠዋት ማታ። አዎ እንትን ገና ሪበከንቱ ጋር በርጌስ ህንጻ ነው። አዎ ያንን የመሰለ ስቱዲዮ አስገንብቶ መጨረሻ ላይ ግን ከፋና ቲቪዎች ጋር አልተግባባም ቀረ ማለት ነው። So እሱ ፍላጎት ሳይኖረው ቀርቶ ሳይሆን እኔ የማውቀውን ነው የምነግርህ። ፍላጎት ሳይኖረው ቀርቶ ሳይሆን በጣም ብዙ ጥረት አድርጎ መጨረሻ ላይ ግን አንተ አንድ ሰው ነህ አይደለ? በጣም ትልቅ ፕሮግራም ነው፣ ግን ብቻህን ምንም ልታደርግ አትችልም። በነገራችን ላይ ማለዳ ኮከቦች ማለት እነ ጸዴ ፋንታሁን፣ እነ አለም ሰገድ፣ እነ ነጂብ፣ እነ ካሳሁን ቦጋለ፣ እነ ኮሜዲያን ምናለ ያረጋል፣ እነ ኮሜዲያን ያሲን፣ እኔ ኧረ ስንቱ እነ ራሄል፣ በጣም ብዙዎቹ በነገራችን ላይ ትልልቅ sitcom ድራማ፣ ትልልቅ series ድራማ እንዲሁም ደግሞ በራሳቸው መድረክ እየፈጠሩ የሚሰሩ ኮሜዲያኖች ነው ያፈራው ማለት ነው ማለዳ ኮከቦች። እና እኔ ይሄም እድል ለሌሎቹ ይቅርባቸው ብዬ አላስብም። ምቀኝነት ነው የሚሆንብኝ አይደለ?
ብዙ ሰዎች ሲያገኙ ፍፄ በዚህ አጋጣሚ በጣም ነው የሚወዱህ፣ በጣም ነው የሚያከብሩህ። በጣም ብዙ ሰው ይወድሃል፣ ያከብርሃል፣ የሰራኸውን ስራ ያደንቃል፣ ይወዳል። ስለዚህ አሁንም ማለዳ ኮከቦችን ብትጀምርላቸው የሚፈልጉ በጣም ብዙ ሰዎች ናቸው ያሉት፣ በጣም ብዙ ሰዎች። እና ያው ይህንን አንተም በተለያየ መንገድ ልታውቅ ትችላለህ። እኔ ግን ዛሬ ያው በቪዲዮ እንግዲህ ለአንተ ላደርስ ብዬ ነው አባቴ።
አሁን ልመና ነው። እባክህ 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 ነገር በሶስት ስለሚጸና ለምኛለሁ። እንግዲህ
እባክህ እባክህ እያሉ ነው ፍጽዬ እንግዲህ ከጀርባ። ስለ ማለዳ ኮከቦች ማለት ፋሳዬ ውድድር ብቻ ሳይሆን በስነ ምግባር የታነጹ ልጆች የሚወጡበት ቤት ነው። ስነ ምግባር የምንማርበት ታላላቆቻችን እና አለማየሁ ታደሰ እየገሰጹ ነው፣ እነ ስዩም ተፈራ እየገሰጹን ነው የተዳኘ ነው። እና ለሌሎችም በጣም በዲሲፕሊን የታነጸ የኪነ ጥበብ ሰው ለሀገሪቱ ለማበርከት በጣም ትልቅ ሚና እንዳለው አውቃለሁ። ማለዳ ኮከቦች ከተጀመረ ደግሞ ስፖንሰር የምታደርጉ ትልልቅ company ዎች፣ ኃላፊነት የሚሰማችሁ ለኪነ ጥበቡ አስተዋጽኦ ማድረግ የምትፈልጉ ትልልቅ company ዎች፣ በጎ ዓላማን የምትደግፉ company ዎች ከማለዳ ኮከቦች ጎን ብትቆሙ እኔ በጣም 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 ደስ ይለኛል እውነት ለመናገር። So በዚህ አጋጣሚ ግን ፍጽዬ እኔም በግሌ ደግሞ ወንድሜ ለእኔ ትልቅ ወንድሜ ነህ፣ መጀመሪያ ያገኘው ትልቅ ወንድሜ ነህ። ብዙ ነገር አስተምረኸኛል። ብዙ ነገር ካንተ ወስጃለሁ ፍጽዬ። ለግል ህይወቴም የሚጠቅም ለሚዲያም የሚጠቅም ብዙ እውቀት ሰጥተኸኛል ፍጽዬ። በጣም አመሰግናለሁ። እወድሃለሁ። ባለህበት መልካም ሁሉ እንዲገጥም እመኛለሁ። በነገራችን ላይ ፎቶና ጨዋታ የሚል ደግሞ አዲስ በጣም ቆንጆ ፕሮግራም ጀምሯል ፍጽ። ስለዚህ ፍፄ ሌላው ጥምር ሙያ ባለቤት ነው። እሺ ፍጹም አስፋው ማለት ጋዜጠኛ ነው፣ ደራሲ ነው፣ ዳይሬክተር ነው፣ ፕሮዲውሰር ነው፣ የቴሌቪዥን ፕሮግራም አቅራቢ ነው። እግዚአብሔር ያሳይህ እንግዲህ executive producer ነው። ስድስት
Broadcast ነው በቃ።
ኧረ ፍጽዬ ቤቴን ኧረ ይመችህ።
Broadcast በቃ።
አሁን ድረስ ሰዎች ልብ እንዳልጠፋ ብትጀምረው ዛሬም ብዙ ሰዎች ወደውና ደስ ብሏቸው እንደሚከታተሉት በደንብ notice እንድታደርገው ስለፈለግኩ ነው ቪዲዮ የሰራሁበት። መልካም ጊዜ ይሁንልህ። እንወድሃለን ፍጽዬ። ቻው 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 ቻው።